ሰላም ውድ ተመልካቾቻችን፣ እንደምን ሰንብታችኋል? አለምሰገድ አበበ ነኝ። ከ shelf ላይ የተሰኘው ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶች ላይ ትኩረት አድርጎ የሚቀርበው ፕሮግራማችን ተጀምሯል። በዚህ ፕሮግራማችን ላይ የተለያዩ ችግር ፈቺ የሆኑ ምርምሮችን ከተመራማሪዎቻቸው ጋር በመጋበዝ እያቀረብን እንገኛለን። በተለይ በከፍተኛ የትምህርት ተቋማት ውስጥ፣ በግለሰቦች እንዲሁም በተለያዩ የመንግስትና የግል ተቋማት ውስጥ የሚደረጉ ምርምሮች በዚህ ፕሮግራም ላይ እየተስተናገዱ ነው የሚገኙት። እንግዲህ ብዙዎቻችሁ አስተያየታችሁ ገንቢ ነው። በዚህም ላይ ደግሞ እንደዚህ አይነት ጥናትና ምርምሮች አሉ፣ እነዚህን ጥናትና ምርምሮች ብታቀርቡ ለሀገር ጠቀሜታ አላቸው፣ እንዲሁም ደግሞ ምርምሮቹ መተዋወቃቸው ለተመራማሪዎቹ ትልቅ ጥቅም አለው እያላችሁ ሀሳባችሁን እየደወላችሁ የምትነግሩን በኢሜይልም የምታደርሱንን ከልብ አድርጌ አመሰግናለሁ። በተለይ ደግሞ አቶ አብዱልፈታ አብዱላሂ የተባሉ የሕግ ምሁር ናቸው። ብዙ የምርምር ስራዎችን ይሰራሉ። በበርካታ መጽሐፍትና ምርምሮችን አሳትመዋል። እሳቸው ሰሞኑን ያሳተሙት መጽሐፍ አለ፣ የሀገረሰብ የአስተዳደርና የሕግ የፍትህ ስርዓት በኢትዮጵያ የሚል። ይህንን መጽሐፋቸውን ሲያሳትሙ እና ሲያስተዋውቁ አጋጣሚ በዚህ በፕሮግራማችን ላይ ያላቸውን ልዩ አድናቆት አምስት የሚሆኑ የኢትዮጵያ ሚዲያ ውስጥ የሚሰሩ ፕሮግራሞችን አድንቀዋል፣ ለሀገር ግንባታ የሚሰሩ ከሚል። ስለዚህ ከ shelf ላይ የተሰኘውን ፕሮግራማችንን አድንቀው በመጽሐፋቸው ላይ አካተውታል። ከልብ አድርገን እናመሰግናለን አቶ አብዱልፈታ አብዱላሂን። አሁንም እየደወላችሁ ሀሳባችሁንም እየሰጣችሁን አብራችሁ እንድትሆኑ በአክብሮት እጋብዛለሁ። በዛሬ ፕሮግራማችን የምንመለከተው event management ን ይመለከታል። Event management ስንል እንግዲህ እያንዳንዱ እንቅስቃሴ event ነው ወይም የሆነ ድርጊት ነው። ስለዚህ በዛ በድርጊት ውስጥ ደግሞ ብዙ ነገር የሚከናወኑ ነገሮች አሉ። ግን ደግሞ እንደ ሳይንስ event management ምን ማለት ነው የሚለውን ሀሳብ አንስተን እንወያያለን። በዚህ ላይ ረዘም ያለ የስራ ልምድና experience ያላቸውን እንግዳ ጋብዘናል። ምርምርም አድርገዋል፣ ብዙ ሄደውበታል። በዚህ ላይ የአዲስ አበባ ኤግዚቢሽን ማዕከልና የገበያ ልማት በመምራት ላይ የሚገኙ ናቸው። አቶ ታምራት አድማሱ ይባላሉ። ከእሳቸው ጋር ቆይታ እናደርጋለን። Event management ን በተመለከተ ብዙ የምርምር ስራዎች አካባቢዎችንም በመጎብኘት ወደ ሀገራችን event ኦች ወይም ደግሞ ኤግዚቢሽኖች፣ trade fair ኦች በሀገራችን እንዲያድጉ ትልቅ እገዛ ያደረጉ ባለሙያና የምርምር ሰው እንዲሁም ደግሞ የዚህ የኢንስቲትዩቱን በዋና ስራ አስኪያጅነት የሚመሩ ናቸው። ከእሳቸው ጋር ቆይታ እናደርጋለን። ውድ ጊዜያቸውን ሰጥተውናል። ዛሬ በመጀመሪያ ክፍል፣ ሳምንት ደግሞ በሁለተኛ ክፍል ከእሳቸው ጋር ቆይታ ስለምናደርግ ውድ ጊዜያቸውን ስለሰጡን አቶ ታምራትን ከልብ አድርገን እናመሰግናለን። ውድ ጊዜዎትን ስለሰጡን በዚህ አጋጣሚ በተመልካቾቻችን ስም ከልብ አድርገን እናመሰግናለን። ያሎትን የስራ experience ወይም ደግሞ የስራ ልምድን ማዕከል አድርገን የተወሰነ ሀሳብ እንስጥና የሰው ልጅ መቼም በዚህ ምድር ላይ መኖር ከጀመረ ጊዜ ጀምሮ የተለያዩ እንቅስቃሴዎች ያደርጋል። እንቅስቃሴው እስካልተቋረጠ ደግሞ ድረስ event ኦች፣ ድርጊቶች፣ ክንውኖች መቀጠላቸው የማይቀር ስለሆነ ታሪካዊ መነሻውን ይዘን ሳይንሳዊ ጽንሰ ሀሳቡን በማውራት ውይይታችን ብንጀምር ደስ ይለኛል።
ጥሩ ነው። አቶ አለምሰገድ በጣም አመሰግናለሁ። እዚህ ይሄ ኤግዚቢሽን ማዕከልና የገበያ ልማት ድርጅት ነው የሚባለው የመንግስት የልማት ድርጅት ነው። በአገሪቱ ብቸኛ የኤግዚቢሽን አገልግሎት እንዲሰጥ ተብሎ ከዛሬ 35 ዓመት በፊት በመንግስት የተቋቋመ ነው እና ከዛሬ 14 ዓመት በፊት ጀምሮ ደግሞ የ management ኮንትራቱን የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ወስዶ ቢያስተዳድረው መንግስት ላስቀመጣቸው ዓላማዎች ስኬት የበለጠ ጥሩ ሊሆን ይችላል። የግሉ የመንግስትና የግሉ ሴክተር አጋርነት PPP፣ public private partnership በሚለው framework ውስጥ ውለታ ተፈርሞ በቅንጅት እየተሰራ ያለ፣ ግንኙነቱም ደግሞ ሞዴል የሆነበት፣ የዚህ የ PPP ሞዴል የሆነበት፣ በአፍሪካ ደረጃም ለጥናትነት ሁሉ ተሞክሮ እየተገናዘበ ያለበት ሁኔታ ነው ያለ ነው። እንግዲህ ከዚህ ከ event management ጋራ ወይም ከዚህ business management እንደዚህ broadly ስታየው እሱ ጋራ ከ15 ዓመት በላይ፣ እንደዚህ 20 ዓመት ሊሆን ነው መሰለኝ ሲደማመር ብዙ ሰዓቴን በዛ ላይ ነው ያሳለፍኩት።
ምንም እንኳን ትምህርት first degree፣ second degree ም ቢሆን እዚሁ አዲስ አበባ ዩኒቨርሲቲ ቢሆንም እንዲህ አይነት ነገሮች ደግሞ ከውጭ የተካበቱ ነገሮች ናቸው። በውጭ በተከታታይ ስልጠናዎች ይደረጋሉ፣ ፎረሞች አሉ። እኛም የራሳችንን ነገር ሄደን present እያደረግን ምንማማርባቸው መድረኮች ያሉት ደግሞ ኔትወርኮች አሁን በዚህ በዓለም አቀፍ ኋላ ልዘረዝራቸው የሚችላቸው ተቋማት ጋራ ያሉ ኔትወርኮች በዚህ ላይ ርቀት እንድንሄድ የሚያስችል አይነት ተሞክሮ ነው ያለው። እንግዲህ ወደፊትም በዚሁ በ event management ዙሪያ ላይ PhD ልሰራበት የሚችልበትን አጋጣሚም እንደዚህ ከውጭ እሱን እየሞከርኩ ነው ያለሁት። ሄዶ ሄዶ በዚህ area ላይ ለዚህ ለቴሌቪዥን ፕሮግራም ሊስማማ በሚችል መልኩ አንዳንድ ነገሮችን ሁሉ ማንሳት እንችላለን። አጠር አጠር አድርገን፣ ነገር ስራው ሰፊ ነው በጣም ይሄ event management፣ ግን ለዚህ ፕሮግራም ሊጥም ሊመች በሚችል መልኩ አንዳንድ ቁም ነገሮችን ለማንሳት ጥረት እናደርጋለን።
ጽንሰ ሀሳቡን ጀምረን አንስቼዋለሁ። አሁን ለምሳሌ የ event management ጽንሰ ሀሳቡ ትልቅ ሳይንስ ነው። በዓለም አቀፍ ደረጃ multi billion dollar የሚንቀሳቀስበት ነው። በ trade fair ኡ ብንል፣ በተለያዩ ሙዚቃ ዝግጅቶች ብንል፣ በሌሎች ኤክስፖዎች ብንል ብዙ ኢንቨስትመንት እና የኢንቨስትመንት ላይ ያሉ ተቋማት የሚሳተፉበት ነው። ብዙ ብር የሚንቀሳቀስበት ነው። መነሻ ነገሩን ወደኋላ መለስ ብለን ዓለም አቀፋዊ ይዘቱንና አስተሳሰቡን ላይ ብናወራ።
ጥሩ ነው። እንግዲህ አሁን event management በምንልበት ሰዓት አጠቃላይ የ management concept ኦችን ሙሉ በሙሉ ይይዝና የ event ድርጊት ከዚህ ጋር አብሮ merge የሆነበትን ነገር ነው እና እንደ ሌሎች ፕሮጀክቶች ሁሉ፣ እንደ ሌሎች ርዕሰ ጉዳዮች ሁሉ event ን ከ management perspective እሱ ጋር አያይዘን በተሟላ መልኩ የፕሮጀክት ሰነድ እየተዘጋጀለት ራሱን ችሎ ሙያዊ በሆነ መልኩ ሊዘጋጅ፣ ሊመራ፣ ሊታቀድ፣ ተግባራዊ ሊሆን የሚችል ራሱን የቻለ ትልቅ ነገር ስለሆነ event management ሰፊ ነገር ነው። ስለዚህ አሁን ትልቁ ነገር event ምንድን ነው የሚለው አይነት ነገር ነው። እሱ በትክክል መታወቅ መቻል አለበት። እንግዲህ በጥሬ ትርጉሙ ከሄደ ድርጊት፣ የአንድ ነገር መከሰት በሚል ጠበብ ያሉ ነገሮች ሁሉ ሊኖሩት ይችላሉ። በእንግሊዝኛውም happening ሊሆን ይችላል፣ experience ሊሆን ይችላል። እነዚህን ነገሮች ሁሉ incidents ሁሉ ሊሆኑ ይችላሉ። እነዚህን ነገሮች ሊወስዱ ይችላሉ። ግን ሰፊ ነገር ነው። ይህን ሰፊ ነገር ራሱ እንትን ለማለት እስኪ ባህሪዎቹ፣ የ event ባህሪዎቹ ምን ሊመስሉ ይችላሉ የሚሉትን ነገሮች እሱን መጀመሪያ እንይና concept ኡን ደግሞ የበለጠ ደግሞ ለማብራራት እንሞክራለን። እያንዳንዱ event በባህሪው unique ነው ነው አንዱ ትልቁ concept። አንዱ event ከሌላው ብዙ የሚለይባቸው ነገሮች አሉትኝ እና ማናቸውም event በሚመረጥበት ሰዓት፣ ለማዘጋጀት ሁልጊዜ በምናስብበት ሰዓት ልዩ የሚያደርጉትን ባህሪዎች ሁሉ የማየት ነገር ይኖራል። አላማው ልዩ ነው። Specific የሆነ objective አለው። የሚዘጋጅለት ከሁሉም በላይ ጥንቃቄ የሚያስፈልገው ደግሞ target audience የምንለው ደግሞ ልዩ ነው። የጊዜ ገደቡም አጭር ነው። በተወሰነ ጊዜ ውስጥ ፈጣን ነው። ደግሞ multimedia package የምንለው ደግሞ አለ እና በዚህ ነገር ላይ ሰፊ የሚዲያ አውታር ገብተዋል። ሰፊ የሚዲያ አውታር ሁሉ ለሱ ተደራሽ ይሆናል። ነገረ ስራው coverage ሁሉ ያስፈልገዋል እና two-way communication ነው። በጣም ፈጣን ነው እና አንዴ target audience ብለህ ያንን identify ካደረክ በኋላ በደንብ ከተጠናና ከተዘጋጀ really ለዛ ለሚመለከተው audience በምታቀርብበት ሰዓት የሚኖረው interaction በጣም ሰፊ ነው። Impact ኡም ቢሆን በጣም ሰፊ ነው እና event ብዙ ደስ ደስ የዚህ አይነት ባህሪዎች አሉ። በተፈጥሮ አጭር ነው። ሁልጊዜ አንድም ፕሮጀክት፣ ይሄም ፕሮጀክት ነው። በነገራችን ላይ ኤቨንትን አንድ event በምንቀርጽበት ሰዓት ራሱን ፕሮጀክት ነው፣ ግን ከሌሎች ከተለመዱ ፕሮጀክት 3 ወር፣ 4 ወር ከዛም በላይ ደግሞ እንደዚህ ሊወስዱ ከሚችሉ ፕሮጀክቶች ጋር በምናነጻጽርበት ሰዓት የሚወስደው life span ኡ ይሄኛው አጭር ነው። ቢበዛ እንግዲህ አሁን እንደ ዱባይ ባሉ ሀገሮች ላይ ትልቅ ፌስቲቫል ወይም ሰፋ ያለ event ተካሄደ ቢባል 2 ወር ያህል ነገር ሊወስድ በሚችል ነው። በእኛ ሀገር ደረጃ ደግሞ አሁን እየተካሄዱ ያሉትን እነዚህ ከዓመት በዓል ጋር ተያይዞ ትልልቅ event ኦች አሉ። እነሱ እስከ አንድ ወር ድረስ ይወስዳሉ። በአብዛኛው ግን ቢበዛ 7 ቀን ነው on the average እና life span ኡ አጭር ነው። ግን ሄዶ ሄዶ ፕሮጀክት ነው። በፕሮጀክት መልክ የምታዘጋጀው ነገር ነው።
እንደዚህ ፕሮጀክት ከሆነ managerial function የሚባሉትን የማናቸውም management ሁሉ በዚህም ላይም exercise ማድረግ ያስፈልጋል። ምንድን ነው ነገሩ ማድረግ የተፈለገው? ከ concept development ጀምሮ ያን ነገር ማሰብ ያስፈልጋል። ያም properly analyze ማድረግ ያስፈልጋል። አላማዎችን clearly set ማድረግ ያስፈልጋል። ስትራቴጂዎችን ሁሉ በደንብ አድርጎ፣ ጎሎችን ሁሉ identify አድርጎ አንድ የተሟላ የፕሮጀክት ሰነድ ሊኖሩ የሚችለውን አይነት ነገር የ planning end to end የሚቀርቡ ነገሮችን ሁሉ ያን አዘጋጅቶ በተሟላ መልኩ ተጠንቶ መቅረብ ይኖርበታል። Professionally ይሰራ ከተባለ ማለት ነው። Of course ቅድም ከመነሻ ላይ እንዳልከው ህይወታችን በሙሉ በ event የሞላ ነው። የሰው ልጅ ታሪክ በምድር ላይ መመዝገብ ከጀመረበት ጊዜ ጀምሮ ከዚህ ውጭ ሊሆን የሚችል ነገር የለም እና event ኦችን በምንናገርበት ሰዓት planned የሆኑትን እና planned ያልሆኑትን ወይም unplanned የሆኑትን፣ ታቅደው የሚሰሩትን፣ በራሳቸው መንገድ ደግሞ የሚሄዱትን፣ ከብዙ ህይወቶቻችን ጋር ተያይዘው የሚሄዱትን ሁሉ ሰፋ አድርገን በመመልከት ነው። እና እነዛ ድርጊቶች given ስለሆኑ እነሱን ለብቻ ትተን አሁን professionally ሊሰሩ የሚችሉ ነገሮችን፣ ታቅደው በፕሮጀክት መልክ ሊሰሩ የሚችሉት ነገር ላይ እነሱ ላይ ነው እንግዲህ የምንነጋገረው እንጂ ታቅደው የሚሄዱ ከህይወቶቻችን ጋር በተለያዩ መልኩ የተያያዙ ደግሞ የማይቀሩ ደግሞ ያሉትን ከሁሉ እነሱን ከፍሎ የማየት ነገር እሱ ነገር ይኖራል። ሌላው ባህሪ እንግዲህ event substantial fund ያስፈልገዋል፣ ገንዘብ ይፈልጋል። በጣም በተጠና መልኩ ትርጉም ያለው ገንዘብ ይፈልጋል። አንዱ challenge እንግዲህ event የሚያዘጋጁ ሰዎች ይሄን ፈንድ ከማፈላለጉ ላይ ነው። እንግዲህ ልምዱም ሳይኖር ቀርቶ፣ ሙያውም ሳይኖር ቀርቶ እነዚህ constraint ኦች ደግሞ በሚኖሩበት ሰዓት challenge ኡን በተለይ ላዘጋጆቹ ያበዛሉ እና ሄዶ ሄዶ በተጠና መልኩ ፈንድ አለ። ሎጂስቲክሱም ቀላል አይደለም፣ ብዙ ነው ከዚህ ጋር ግብአት የሚሆኑ ነገሮች እና እነዚህ አንዱ ባህሪያቸው ነው። ሌላ ባህሪ ከ risk ጋር፣ ከ uncertainties ጋር፣ ከስጋት ጋር፣ ከአደጋ ጋር የተገናኙ ነገሮች ነው እና seasonality ይሄ ወቅታዊነቱ ሁሉ መታየት መቻል አለበት አሁን። እና ይሄ seasonality እንደ event ኡ ባህሪ የሚመረጠው season ሊወሰን ይችላል። የምትመርጥበት ይህን ዝግጅት በዚህ ጊዜ ያደርጋለሁ በምትልበት ሰዓት ከ seasonality፣ ከ risk ጋራ፣ ከ uncertainties ጋራ፣ ሌሎችንም የምታያቸው ፕሮግራሞች እንዳሉ ሆነው ከእሱ ጋርም የማየት ነገር አለ። ከ safety and security ጋር አብሮ ተያይዞ ሁሉ ልታደርጋቸው የሚገቡ ቅድመ ዝግጅቶች ሁሉ አሉ እና ኤቨንትን ባህሪዎችን በዚህ መልኩ በአንድ በስድስት ከፍሎ በጥቅሉ ማስቀመጥ የምንችልበት ነገር ነው። እንግዲህ ይሄ ከሆነ event ኦችን broadly እንዴት classify እናድርጋቸው? እንዴት ነው ይሄን event የምንለውን ነገር broadly እንዴት classify እናድርጋቸው?
ወደዚህ ሀሳብ ከመምጣታችን በፊት ምናልባት አንድ event እንግዲህ ሲደረግ 3 ቀን ወይ 4 ቀን ወይ 15 ቀን ይፈጃል። ለምሳሌ እኛ አዲስ ዓመት፣ ገናና ፋሲካ 15 15 ቀን አካባቢ ይወስዳሉ እነዚህ trade fair ኦች ማለት ነው። ግን ለመዘጋጀት የሚወስደው ጊዜ ምናልባት 2 ዓመትና 3 ዓመት ሊሆን ይችላል። እና ከቆይታው አንጻር እነዛ risk ኦችን minimize ለማድረግ ሊመጡብን የሚችሉትን አጋጣሚዎችና አደጋዎች፣ በቢዝነስ ሊያጋጥመን የሚችለውን ችግር ለመቅረፍ ትልቅ አያይዘው ይንገሩንና ይሄ characteristic of events የሚለው ሀሳብ ላይ እንመለሳለን።
ጥሩ ነው። አሁን ምንድነው፣ ደህና established የሆኑ ተሞክሮ ያላቸው ቢዝነሶች በዚህ ነገር ላይ የውጮች ነው ሞዴል የምናደርገው። እነሱ አንድን event ለማዘጋጀት ሁልጊዜ በየአመቱ የሚያካሂዱትን ራሱ edition 1፣ edition 2፣ edition 3 minimum 9 months፣ 9 ወር ያህል ነገር ያስፈልጋቸዋል ተብሎ ነው የሚመከረው። እና ከኛም ሰው በብዙ መልኩ እየቸኮለ እየሰራ ነው እንጂ ከ9 እስከ 1 ዓመት ድረስ ያሉ ሁልጊዜ በየአመቱ በተለይ በተከታታይ የሚካሄዱ ነገር ከሆነ በየአመቱ ሳያቋርጥ እያቀድክ ልታስኬደው የምትችል አይነት ነገር ነው። ምክንያቱም ጊዜ ወስደህ properly ስትሰራው ነው እነዛ ቅድም ያልናቸውን ነገሮች ሁሉ በዝርዝር እየታዩ ውጤታቸውም ነገር እየተለካ ሊሄድ የሚችልና ከ9 እስከ 1 ዓመት ድረስ አንድ ዝግጅት ይፈልጋል። እና ሁልጊዜ ደግሞ ጥሩነቱ ምንድን ነው? በዓለም አቀፍ ደረጃ event በምታዘጋጅበት ሰዓት የሚሰሩ ስራዎች ተለይተው ይታወቃሉ። አሻሚ ነገር የለውም። የየራሳቸው ትልልቅ category ያላቸው፣ headings አላቸው፣ sub activities አላቸው፣ sub sub activities አላቸው። Detail የሆኑ ነገሮች ሁሉ ነው ያሉትኝ። አንድ ባለሙያ በትዕግስት ይሄን ነገር የሚሰራው ከሆነ ዓለም አቀፍ ተሞክሮ የሚያሻማ ነገር የለውም። ከዛ በኋላ ደግሞ የጊዜ ገደቡ against time table ደግሞ ወስደህ በዝርዝር እያደረግ ሙሉ የፕሮጀክት ሰነድ አድርገህ የምትሰራው ስራ ስለሆነ ሰፊ ጊዜ ነገር ያስፈልግሃል እና ከ9 እስከ 1 ዓመት ድረስ ሰፊ ቅድመ ዝግጅት ያስፈልገዋል። ይሄ ነገር even established የሆኑት የለመዱትም ቢሆኑ የሚሉት ነው። ምክንያቱም በውስጡ የምትሰራቸው ብዙ ዝርዝር ስራዎች ነው እና አሁን ከኛ የሚታየው እንኳንስ ጠንካራ መሰረት ኖሯቸው ያሉ አዘጋጆች ይቅሩና ገና አዲስ የሚጀምሩትም ቢሆን በአንድ ወር፣ በ2 ወር፣ በ3 ወር ነገር ይሄን ነገር እናደርጋለን ብለው ተዳፍረው ነው የሚመጡት። በመንግስት መስሪያ ቤትም እንደዚሁ assignment ኦች ለተወሰኑ group ኮሚቴ ይሰጣል። ያንን ይዘው ይመጣሉ። ወደ ዝርዝር ስራው እንደዚህ እንዳሁኑ ውይይት በምናደርግበት ሰዓት ብዙ ነገር እንደሚቀርና እንደሚጎል ነገር ይያዛል እና ደግሞ ብዙ resource የሚባክንበት ነገር ስለሆነ ይሄ ትልቅ ጥንቃቄ የሚያስፈልገው ነው። የሚሰራ ነገር ያለው አይመስለውም ሰው። ምክንያቱም trained የሆኑ ስለ subject matter ኡ በትክክል የሚያውቁ ሰዎች ሲሆኑ አጣጥመህ ላደርግ ትችላለህ እና በትንሽ ነገር ሊሰራ የሚችል፣ በችኮላ ሊሰራ የሚችል፣ በሆነ ኮሚቴ ዝም ብሎ በተውጣጣ ኮሚቴ ሊሰራ የሚችል አድርገው የሚያዩ ናቸው። ግን ከስራ ሁሉ የከበደ ስራ ነው ይሄኛው ከሚባሉት ዘርፍ ውስጥ ነው ያለውና እሱም በዛ ማየት የምንችል ነገር ይመስለኛል።
አሁን የጓንዡ እንትን ስናለው ኤክስፖ ስንሰማ ሬዲዮ ላይ ለምሳሌ ከዚህ እስከዚህ ቀን ይልና ለምሳሌ automotive ለብቻው፣ እንደገና ጨርቃጨርቅ ለብቻው፣ information ቴክኖሎጂዎች ለብቻው፣ በየዘርፉ ለየብቻ ተለያይቶ አሁን ከዚህ ሀገር ሄደው እዛ የሚሳተፉ ነጋዴዎችንም ስንወስድ ምንድነው ወር ሊወስድ ይችላል። ነገር ግን ከፋፍለው ዝግጅቱን ያዘጋጁ አሁን ከ100 ጊዜ በላይ አዘጋጅተዋል በተከታታይ።
በየሴክተሩ።
ይሄ ማስታወቂያ ላይ የምንሰማው ነው። በየሬዲዮ ላይ ሲጋብዙ እንሰማለን። እና እንዲህ አይነት ነገሮችን ስሩ የጠበቀ ነገሮችን ለማዘጋጀት ምን ያህል አቅም እንደሚያስፈልግም ያሳያል።
ያሳያል። ሰፊ አቅም ነው። ትልቁ ችግር ትንንሽ በምንሞክራቸው ነገሮች የሚሳካልን ነገር ይመስላል። አንዴ ጥሩ ከሰራህና ከተለፋበት አገር በሰፊው የምትጠቀምበት ነገር ይኖራል። አዘጋጆች የሚጠቀሙበት ነገር ይኖራል። ብዙ ነው ጠቀሜታዎቹን ወደኋላ እንዘረዝራቸዋለን እና እየተሞከሩ ትንንሽ ውጤቶች የሚታዩባቸው ነገሮች እንደ ስኬት እየተቆጠሩ መዘናጋት የለብንም። Really ሙያው ምን ይፈልጋል ተብሎ በዝርዝር ያንን ነገር ሁሉ የማየት፣ በደንብ research አድርጎ የመስራት ነገር ሁሉ ስለሚፈልግ፣ plus ደግሞ ዓለም አቀፍ ግንኙነቱ አሁን እንዳልከው የኛ ቢዝነሶች ከኛም አልፈው ወደ ተለያየ ሀገር ይዘው እንዲጓዙ ነው አሁን encourage ሊደረግ የምንችለው ከዓላማው አንጻር እና ያ exposure አቅም capacity ው ያስፈልጋል በተለያየ መለኪያ። እና event ኦች እስኪ ቅድም ካልከው አንጻር እንዴት ነው የምንከፋፍላቸው የሚሉትን ነገሮች ሁሉ ማየት እንችላለን። አንዱ እንግዲህ ጀነራል የሆነ classification በምናይበት ሰዓት ሃይማኖታዊ፣ ስፖርታዊ የሆኑ event ኦች ይኖራሉ። ሰፊ corporate events ደግሞ የምንላቸው እያንዳንዱ የቢዝነስ ድርጅት የሚሰራቸው ብዙ የ daily business to business ስብሰባ፣ የ daily የቢዝነስ ስብሰባ እንኳን ሳይቀር በ event አሁን shareholder ኦች ሁሉ በየጊዜ ሰዓቱ የሚያደርጉት ነገሮች ሁሉ፣ በዚህ በአክሲዮን ላይ የሚደረጉ ስብሰባዎች ሁሉ ስርዓት ተከትለው መካሄድ መቻል አለባቸው። እነሱ የሚዘጋጁበት ሁሉ ወጥ የሆነ ስታንዳርድ ሁሉ አለው። አዳዲስ product ሁሉ ድርጅቶች ሊያስተዋውቁ በሚችሉበት መንገድ ላይ even ሰራተኞቻችን በአመታዊ በዓል ሁሉ ወስደው ሁሉ በዛ የሚወስዱበት ሁሉ ራሱ event ነው። እነዚህ corporate events የምንለው ሰፊ በራሱ ነገር ብቻ አለው እና ቢዝነስ የሆኑ፣ non business የሆኑ ሰፊ የሆኑ ነገሮችን ሁሉ ሊይዝ ስለሚችል general concept ኡን ከ entertainment ጋራ፣ ከ business mission ጋራ፣ ከተለያየ ጋር እያገናበርን ማድረግ እንችላለን። በስፖርት አካባቢ የሚታየው ሰፊ event ነው። አሁን ሰፊ ነው። አሁን በውጭ ባለው ነገር ላይ የስፖርት event ሲዘጋጁ እንዴት ብዙ ጊዜ ወስደው እንዴት ጥሩ ውጤት እንደሚገኝባቸው ሁሉ ይታወቃል። አሁን ከዚህ ፍላጎቱ ብቻ ነው ያለው ከዚህ ጋር ይሄ ሲዘጋጅና በተለመዱ traditional በሆኑ approach ኦች ሲዘጋጁ ከዛ የምናገኘውም ሰፊ ጠቀሜታ ሁሉ የምናጣበት ነገር ነው ያለው። የተሳካልን ይመስለናል እንጂ ብዙ ያልተሳኩ ነገሮች በደንብ ቢታዩ መጠቀም ስንችል ያልተጠቀምንባቸው ነገሮች ሊኖሩ እንደሚችሉ እሱን እናያለን። Academic የሆኑ event ኦች ብዙ አለ። ከተማሪዎች graduation ጀምሮ በተለያየ ጊዜ ደግሞ paper present በሚደረግበት ሰዓት፣ ሰሚናሮች፣ ወርክሾፖች በሚዘጋጁበት ሰዓት በዩኒቨርሲቲ ደረጃ ራሱ ብዙ አይነት ሁሉ event ኦች በዛም ውስጥም እንዳሉ ማየት እንችላለን። ሌላው እንግዲህ ትልቁን ድርሻ የሚይዘውና ኋላ ለብቻ ነጥለን የምናየው የኤግዚቢሽን ንግድ ትርኢት ወይም አንዳንድ expo exposition እያልን የምንጠራውን ነገር ነው። እሱን ወደኋላ የምናይበት ነገር ይኖራል። እና geographically ደግሞ classify እናድርግ ከተባለ geographically ያ በሴክተሩ ነው እንግዲህ ቅድም ጀነራል በሆነ መልኩ እንትን ብለናል። Geographically classify በሚደረግበት ሰዓት local የሆኑ events አሉ፣ የውጮቹ የማይሳተፉበት፣ በተሳታፊነትም በጎብኝነትም የማይመጡበት በአብዛኛው ነው እንግዲህ local በአብዛኛው የማይመጡበት። ከዛ regional ብለን በአፍሪካ ደረጃ ያለው ልናይ እንችላለን። International ብለን ደግሞ በዓለም አቀፍ ደረጃ ደግሞ አይተን ደግሞ በዚህ geographically classify ልናደርገው እንችላለን። በተለይ ዓለም አቀፉ ነው ሁልጊዜ ትኩረት የሚደረገው ከጠቀሜታው አንጻር። እና ወይ በ visitor እንደ ጎብኝም እንደ ተሳታፊም የውጮቹ እንዲመጡ ጠንክረህ መስራት መቻል ይኖርብሃል። የዚህ ዓላማ የ event በተለይ ወደ ኤግዚቢሽንና ንግድ ትርኢት በሚመጣበት ሰዓት ትልቁ የዓላማ ስኬት international በሆነ ደረጃ ስትሰራበት ነው። ጥቅሞቹን ወደ ኋላ ዘረዝራቸዋለሁ። Locally ም ጥቅም የለውም ማለት አይደለም። የ local ኡን ስታጠናክር ነው ወደዛ ልትሄድ የምትችለው። እና ይሄን ሙያውን መሰረት አድርገህ ወደ ዓለም አቀፉ ገበያ ሄደህ ከ partner ኦች ጋር ሆነህ የውጮችንም ወደዚህ በመሳብ ከተቻለም አቅምህን ገንብተህ ደግሞ ወደ ውጭ ደግሞ team ይዘህ የኢትዮጵያን businesses ሄደህ ግን ከሄድክ አንጻር ደግሞ የምትሰራቸውን ዝርዝር ነገሮች ሁሉ በደንብ አሳክተህ የምትመጣበት ሲሆን maximize ለማድረግ ዓላማውን ሁሉ ይረዳሃል። እና ዓለም አቀፍ የሚለው ነገር ሁልጊዜ በ event ዝግጅት ላይ፣ በተለይ በ exhibition and trade fair ዝግጅት ላይ ትልቅ ቦታ ውጤቱም ቢሆን ጎልቶ የምታየው በሱ ነው። አሁን በቋሚነት ከዚህ ከኛ በአዲስ አበባ ኤግዚቢሽን ማዕከል የምታያቸው የማይቀሩ የውጭ ዜጎች ሁሉ አሉ። ጥቅሙን ስላዩት እነሱ ቅሩም ብትላቸው አይቀሩም። ግን በብዛት ሌሎችም ከአውሮፓ እንዲመጡ እንፈልጋለን። አውሮፓ ከስታንዳርድ ጋር ብዙ challenge ያደርገናል። ኤዥያዎች በስፋት እንዲመጡ ሀገሪቱን ሁሉ እንዲያውቋት ይፈለጋል። እና infrastructure ኦቻችን እያሻሻልን ሙያውን እያጠናከርን ስንጋብዛቸው እየተሳኩ የሚሄዱ ነገሮች ናቸው። በመጠን እንደገና by size ደግሞ በመጠናቸው classify ይደረገው የተባለው ራሽያ ላይ አሁን ሞስኮ ላይ የተደረገው አይነት የኦሎምፒክ እንትን mega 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 events የምትላቸው ናቸው። አሁን ይሄ እንግዲህ ምን ያህል ጊዜ እንደወሰደ ደግሞ እሱ ተመልከተ። አሁን እነዚህ mega ከ mega events ቀጥሎ ደግሞ large ብለህም ልተራቸው የምትችላቸው ከዛ ደረጃ ያላቸው አሉ። ትልቅ፣ ከዛ medium መካከለኛ፣ ከዛ ደግሞ small ብለህ የምታደርጋቸው አሉ። እንዴ why small፣ why medium፣ why large፣ why mega በምትልበት ሰዓት የራሳቸው መለኪያዎች ሁሉ አላቸው። እና event ስንል ይህ ሁሉ ትልልቅ ነገር ሁሉ mega ፕሮጀክቶችን በዓለም አቀፍ ደረጃ በሚሊዮን የሚቆጠሩ ሰዎች የሚጎበኙቻቸውን ሁሉ እሱን እያሰብን ስለሆነ በእሱ አንጻር classification ኑን ማየት እንችላለን ብዬ አስባለሁ።
ውድ ተመልካቾቻችን፣ እንግዳችን አቶ ታምራት አድማሱ ናቸው። የገበያ ልማት ስራ አስኪያጅ ናቸው። ከእሳቸው ጋር ነው ቆይታ እያደረግን የምንገኘው። የእሳቸው የጥናት ውጤት ደግሞ በኢትዮጵያ ላይ የሚደረጉ የ event management ላይ ትልቅ ስራዎችን መስራት የሚያስችል የምርምር ስራ ነው። ብዙ ሄደውበታል። በዚህ ላይ በዛ ጉዳይ እያወራን ነው። ወደ ዓለም አቀፉ ላይ ነው እስካሁን ድረስ እያወራን የምንገኘው። አሁን ያወራናቸው ሀሳቦችን መሰረት አድርገን አንድ ኤክስፖ ወይም አንድ trade fair ሲደረግ international trade fair ነው የሚያስብለው ነገር ምንድን ነው? አሁን በሌሎች ዓለማት ምናልባት የአዲስ አበባ ከተማን የሚያህል size ያላቸው የ expo center ኦች ወይም ደግሞ የ trade fair የሚደረግባቸው የኤግዚቢሽን ማዕከሎችም አሉ። እነሱ international ያስባላቸው ነገር ምንድን ነው የሚል ሀሳብ እዚህ ላይ ያዩት ነገር አለ።
አሁን እሱን ለማንሳት ቅድም ያልነውን event management የሚለውን ነገር ትንሽ ባጭሩ አጠቃለነው እንለፍ፣ ምክንያቱም መሰረቱ እሱ ስለሚሆን። እና event management የ project management application ነው። በፕሮጀክት መልክ ነው የሚቀረጹት። ማናቸውም project management ከ project development ጀምሮ ልንወስድባቸው የሚችሉትን የምናዘጋጅበትን style ያን outline more or less እሱን ተጋርቶ ነው የሚሄደው። እና event management የ project management አካል ሆኖ ከራሱ በራሱ ባህሪ መሰረት የሚሰራ የሚዘጋጅ አይነት ነገር ነው። በባህሪው strong organizational communication ይፈልጋል። በባህሪ የ promotion ስራ ነው እና ይሄንን ባህሪ የተላበሰ negotiation ወይም በድርድር ነገሮችን ለመፍታት የሚደረግ ሙያዊ ጥረት ሁሉ ትልቅ ቦታ አለው በ event management ነገር ላይ።
ብዙ ነገሮችን ሁሉ lobby በማድረግ፣ በመወያየት እንደዚህ አድርገህ ልትፈታቸው የምትችላቸው ነገር ነው። ቅድም እንዳልኩት ጠንካራ በጀት ይፈልጋል። እንደየመጠኑ የሚለያይ ነገር ቢሆንም እሱም ሁሉ የሚፈልጋል እና creativity በጣም ይፈለጋል። Creative skills ይፈለጋሉ። በየሰከንዱ የሚያስብ አይምሮ ነው ሊፈለግ የሚችለው እና flexible፣ አዎ፣ ከ flexible ም በላይ you should be very creative። ምክንያቱም በዚህ በ event management ጊዜ target ብለህ የምታዘጋጀው audience፣ አሁን እኛ ለደንበኛ ብዙ ግድ የለንም። ገብቶሃል? አሁን event ተዘጋጀ፣ ምን አለ፣ እንዴት ተሳካ ወይ፣ የደንበኛው satisfaction ተገኝቷል ወይ፣ በምንስ ተለክቶ ነው ይሄ ነገር የመጣው፣ ቅድመ ዝግጅት ምን ይመስላሉ የሚሉት ነገር ብዙ ነገር የለንም። አንዴ ተማሙተህ እዚህ ዝግጅቱን ታደርጋለህ። ቢፈልግ ይሳተፍ፣ ባይፈልግ የራሱ ጉዳይ ትላለህ። ተማሙተህ ስፖንሰሮችን ትፈልጋለህ። Even ስፖንሰሮች እንኳን what is in it for me፣ ለእኔ አሁን ስፖንሰር ሳደርግ የምትሰጠኝ ነገር እኔ እዛ ምን አገኛለሁ ለሚለው እንኳን የምናስረዳበት አቅም የለም። እስከዚህ ድረስ ሁሉ ክፍተቶች ሁሉ አሉት እና አንድ ያዘጋጅተህ ዋናው ቁልፍ ለሆነው ነገር ለተሳታፊውም ለጎብኚው የምትሰጠው ትኩረት በጣም በጣም አናሳ ነው እና እንደ major ክፍተት ነው። ይሄ ግን በተቃራኒው ነው። እና creative በምትሆንበት ሰዓት አንደኛ ሙያው የሚያዘውን ብዙ ነገሮችን አስቀድመህ በጥናት ታዘጋጃለህ። የሚጎለውን ደግሞ ከስር ከስሩ ጊዜ እየፈጠርክ እያሟላህ ነው። በየሰከንዱ ማሰብ መቻል አለብህ እና በዚህ ነገር ላይ የሚሳተፉ ሰዎች restless ናቸው፣ creative ናቸው፣ ልዩ አቅም ያላቸው ሰዎች መሆን መቻል አለባቸው እና በሱ አይነት ነው። እና አጠቃላይ event ኦችን ቅድም ካልነው classification በተጨማሪ ቢዝነስ እና non business ብለን በሁለት category ላይ ከፍለን ልናየው እንችላለን። ከዚህ ከ event management አንጻር በተለምዶ five C's የምንላቸውን አሁን concept ኦችን በምናይበት ሰዓት የመጀመሪያው ነገር conceptualizing፣ concept development የምናደርግበትን stage ይጀምራል። አሁን የፕሮጀክት ሰነዱን በምናዘጋጅበት ሰዓት ይሄ X የተባለ event መርጫለሁ በምትልበት ሰዓት ያን እንዴት ነው የመረጥከው? ሀሳቡ እንዴት መጣ? ማንን ነው target የምታደርገው? Historically እንዴት evolve አድርጎ ነው የመጣ? እነዚህ ጋር ያሉት stakeholder ኦች፣ ባለድርሻ አካላት እነማን ናቸው? ምን ላይ ነው value add የሚያደርገው? ይሄ target audience ኡ ይሄን ተቀብሎ በደንብ ተጠቅሞበት ይሄን ዘንድ እንዴት ነው check የምታደርገው? Pretest ም ልታደርግ ትችላለህ ይሄን በምታደርግበት ሰዓት። እና እነዚህ በ concept development ላይ ያሉ ነገሮች በማናቸውም research ላይ ያሉ ቢሆኑም በዚህ ላይ ደግሞ ከፍተኛ ጥንቃቄ መደረግ መቻል ይኖርበታል። እዛ ላይ ነው ለ audience ኡ ጥንቃቄ የምታደርግለት። አይ በነዚህ በነዚህ መመዘኛዎች ይሄ event ሊሄድ ይችላል፣ end to end አይቼዋለሁ፣ A to Z አይቼዋለሁ ብለህ የምታደርግበትን መንገድ ካደረግክ በኋላ ወደ ሁለተኛው ወደ costing ልትገባ ትችላለህ። ዝርዝር operational ስራውን ሁሉ፣ የ promotion ኑን ስራ በሙሉ በዝርዝር የምትሄድበትን ልትሄድ ትችላለህ። Execute የምታደርግባቸው፣ finally ደግሞ የ monitoring እና የ evaluation ስራዎች የምትሰራባቸው ነገሮች ሁሉ ይደረጋሉ። እነዚህ ሲጠቃለሉ በሶስት phase ልናስቀምጣቸው እንችላለን። አሁን ከ event management አኳያ before the event ያሉ ስራዎች ይጠይቃሉ። Event ኡ ከመዘጋጀቱ በፊት concept development ን ጨምሮ ማለት ነው። During the event ደግሞ event ኡ እየተካሄደ ደግሞ የሚከናወኑ ዝርዝር ስራዎች አሉ። After the event ወይም post event የምትላቸው ደግሞ ዝርዝር ነገሮች ሁሉ አሉ እና ያን ሁሉ ዘግተህ ለቀጣዩ ሁሉ ዝግጁ ሆነህ ነው የምትለያየው እና ሪፖርትህን ደግሞ ለዛ ለ target audience ሁሉ አቅርበህ እነሱን feedback እንዲሰጡበት አድርገህ ነው። በኢሜይልም ብዙ visitor ኦችን ሁሉ የምታገኝበትን ከዛ የመዘገብካቸውን feedback ሁሉ ወስደህ constructive በሆነ መንገድ ነው የምትዘጋው ያንን ነገር conclude የምታደርገው። ከዛ edition 1፣ edition 2፣ edition 3 እያለ በቋሚነት በሚሄድበት ሰዓት አንተም ጥንካሬ እያገኘህ capitalize እያደረግህ ስኬታማነቱ እንደዚህ እያለ ነው ወደፊት ነው ሊታይ የሚችለው እንጂ አዲስ ጀማሪዎች ገና ሊጀምር የሚችል ፈተና አለው። Even አሁን በውጭ ሀገር ያሉ አዘጋጆች ITPO በሚባል ድርጅት አማካይነት ህንዶች የራሳቸውን ሰዎች ከ export promotion አኳያ ይደግፏቸዋል። አሁን ከዚህም ሲመጡ እዛም ሲያዘጋጁ በየሀገሩ እንዲሄዱ የ export promotion አካል ሆነው ማለት ነው። ራሽያ እንደምትደግፍ ሁሉ አውቃለሁ። Even ድጋፋቸውን በሚያደርጉበት ሰዓት ለአዘጋጆቹ ማለት ነው፣ የመጀመሪያውን ራስህ ተሟሙተህ በራስህ ጥረት ስራ ነው የመጀመሪያውና face it። በዛ ላይ ብዙ ትማራለህ።
የምታሳየው ነገር ያስፈልጋል።
Exactly። እስኪ ሞክርና ታይ፣ እንዲሁ ዝም ብለህ መርዳት መደገፍ ብቻ ሳይሆን ሞክርና ታይ እስኪ በዚህ፣ እዛ በኋላ የተወሰነ ድጋፍ በሁለተኛው ዙር ሶስት እየተባለ እያበረታቷቸው ይሄዳሉ። Export promotion ን ወደ ነጋዴ፣ ወደ event organizers ነው የሚያዞሩት። It is key factor። Export promote በምታደርግበት ሰዓት ያለው ጠቀሜታ በዝርዝር በግልጽ የሚታወቅ ነው እና ይሄን ያህል ነው ጠቀሜታው። ይሄ ሰፊ ጠቀሜታ ነው ያለው እና ስትዘጋው እነዚህን ሁሉ አሳትፈህ፣ በሙሉ ስፖንሰሮችን ሁሉ አሳትፈህ፣ ምን አሳትፈህ፣ የሰበሰብካቸውን feedback ሁሉ እሱን ሁሉ በደንብ analyze አድርገህ፣ እሱን ሁሉ present አድርገህ ነው በስነ ስርዓት የምትዘጋው። እና እነዚህ ሁሉ publish ም መሆን አለባቸው። ለአንዳንድ international evaluation ሁሉ ሰነድም ይሆኑሃል እንዲህ አይነት ነገሮች እንጂ የለፋህበትን ሜዳ ላይ ልጥለው አትችልም የሚል
እዚህ ጋር የምናያይዛቸው ሀሳቦችን እናንሳ። ለምሳሌ አንድ ወቅት ላይ እርስዎ የመድረክ ላይ አንድ paper ሲያቀርቡ ሰምቼ ነበርና እዛ ላይ አንድ ሀሳብ የተሰጠው ከሜቴክ የመጡ ሰው ምናሉ፣ እኛ እንደምንም ብለው እኛ እንድንገባ እንድንሳተፍ ያደረጉንና አጋጣሚ ተሳትፈን ምርቶቻችንን ይዘን ገብተን ነገር ግን ከሽሮና በርበሬ ጋር የቀረብንበት፣ ከኛ ጋራ match የማያደርጉ ነገሮችን የተመለከትንበት ነገር ነበር እና ያንን ለመለየት ተቸግረን ነበር ነው ያሉት። ሌላው ደግሞ event planner ላይ ነው። Event የሚያዘጋጅ ሰው በዓለም አቀፍ ትልቁ ከባዱ ስራ ነው ብለው ነበር እና እዛ ላይ እነዚህ ሁለት ሀሳቦችን በጥናቶች ላይ የተመለከቷቸውና መልስም የሰጡባቸው ነበሩ። ምን ይላሉ በዚህ?
አዎ፣ አሁን እንግዲህ ምንድን ነው፣ ቅድም እንዳልኩ ሁልጊዜ በተለይ ኤግዚቢሽንና ንግድ ትርኢት ላይ event ኡ ያተኩር ከተባለ፣ ከዛ ሁሉ ከብዙ classification ላይ ያተኩር ከተባለ እንዲካሄዱ የሚደገፈው፣ recommend የሚደረገው፣ አዋጭ የሚሆነው በሴክተር፣ በእያንዳንዱ ሴክተር ላይ እንዲያዘጋጁ ነው። አሁን ከዚህ በአሁኑ ሰዓት አሁን ይሄ የአዲስ ዓመት ዋዜማን ምክንያት በማድረግ ፌስቲቫል እየተካሄደ ነው። ባዛር ነው፣ የበዓል ነው። ይሄ ያስኬዳል። Entertainment ኡ አለ፣ ሰው ተደስቷል፣ ይገዛል፣ ምን ይላል፣ defined ዓላማ ስላለው ይሄ ሊያስኬድ ይችላል። ግን በየ sector ኡ ኤግዚቢሽን proper ወይም ንግድ ትርኢት proper ይዘጋጅ ነገር ከተባለ መጀመሪያውኑ ሴክተሮች ተለቅመው መውጣት መቻል አለበት እና እንደ ሜቴክ ባለ ሴክተር ላይ የሚዘጋጁ የ military የራሳቸው ነገር ሊኖሩ ይችላሉ። ከ construction ጋር የሚዘጋጁ ሊኖሩ ይችላሉ። ከቱሪዝም ጋር ሊዘጋጁ ይችሉ፣ ከትምህርትን መሰረት ያደረጉ ነገሮች ሊኖሩ ይችላሉ። በእኛ list በአመት ውስጥ 45 ያህል ነገር አሉ። አሁን አመታዊ ፕሮግራሞች ሁሉ እዚህ ላይ እንዲበረቱ ነው። እንዳውም የቻለ በየ sub sector ኦቹ ለምሳሌ construction ወደ 23 የሚደርስ sub sector አለው። ወደ ኋላ አነሳዋለሁ። Construction ብቻውን እንደዚህ የለዩ እንዲያመጡ ነው እና በአንድ አዳራሽ ትልቅ ዝግጅት ይዘህ ልትሄድ ትችላለህ። አሁን ያ መጠኑ አይደለም፣ ያችን የምትሰራበትና የምታካሄድበት ነገር ነው ዋናው ነገር እንጂ ብዙ አዳራሽ ስለያዝክ፣ ብዙ ተሳታፊ ስለመጣ፣ ብዙ ጎብኝም ስለመጣም አይደለም። የሚጎበኙት ሰዎች አስቀድመው identified ሆነው ፕሮግራም ተይዞላቸው ቢፈልጉ business to business communicate የሚያደርጉበት፣ እርስ በርሳቸው የሚያደርጉበት፣ ከ stakeholder ጋር የሚገናኙበት፣ ብዙ agreement ኦችን conclude የሚያደርጉበት ነገር በኢሜይል አልቆ ነው ራሳቸው ፈላጊና ተፈላላጊ መጣው ከዚህ ለመጨራረስ ነገር የሚመጡትና እነዚህን ጨርሰህ ከሄድክ ይገርምሃል፣ በአንድ አዳራሽ በአንድ በተወሰነ ሴክተር ላይ ብዙ ነገር ማድረግ ትችላለህ። ግን ያን ሴክተር ስትመርጥ መጠንቀቅ ይኖርብሃል። አሁን ብዙ ነው የ sector ኡን classification ጊዜ ካለ ኋላ አነሳልሃለሁ። ስለዚህ እነዚህ ችግሮች ሁሉ አሉ። አሁን የኛ ኤግዚቢሽን አዘጋጆች የሚደግፍም በአብዛኛው ስለሌለ፣ ደግሞ በስራም እየሞከሩ ደግሞ survive ማድረግ ስላለባቸው ሂደው lobby አድርገው በሆነ መልኩ አሳምኖ የመምጣት ነገር ነው አሁን የተያያዘው የ marketing strategy እንጂ general exhibition ነው፣ ከዚህ ጋር ተቀላቀለ፣ እንዴት አብሮ ይሄዳል፣ ለብቻው እንደዚህ ሲሆን customer ኡ ከገባ በኋላ እንኳን ይህን ቅሬታ ያመጣል የሚሉት ነገሮች ላይ አሁን ጊዜ የለም ለማሰብ፣ ጊዜም የለም ለማሰብ እና ቶሎ በቃ የ survival ጥያቄ ነው ይሄን ነገር የሚያደርጉት።
Event ኡን ግን አይጎዳውም ታዲያ?
ይጎዳዋል እንጂ አላማውን እኮ ነው። አሁን አላማው ለምሳሌ አንድ ስድስት ሰባት አላማ እስከ 10 የሚደርስ አላማ objective ኑሮት 10 ውጤት ይጠበቅ እንደሆነ የፋይናንሱን part ትንሽም ገንዘብ ተገኘ እሷን ብቻ ተይዞ ያልቃል። በቃ ሌላው ነገር እንዳለ የሚያየውም ሰውም የለም። እና የእነሱን ጥረት በአንድ በኩል የአዘጋጆችን እያየህ እያደነክ እንዲበረታቱ እያገዝክ፣ በሌላው ነገር ላይ ግን ሙሉ ሆኖ የሚመጣበትን ነገር ለምንድን ነው end to end ማናስበው? በዚህ መንገድ ለምንድን ነው የማይሰራው? ችግሮቹ ምንድን ናቸው ተብሎ ሰውንም እያበረታታ ነው እንጂ discourage እያደረግክ ሳይሆን እያስተካከል የምንመጣበት ነገር ነው። አሁን turning Point ኡ ቅድም ካልነው structure ላይ የ marketing aspect ኡ በምናይበት ሰዓት በተለይ በኤግዚቢሽንና ንግድ ትርኢት ላይን MICE የምንለውን ነገር ሁሉ ያሳየናል። ይሄ MICE በዓለም አቀፍ ደረጃ ቁልፍ የሆነ የ marketing strategy ነው። ምንድን ነው የ MICE concept? አንድ event በምታዘጋጅበት፣ ምሳሌ ኤግዚቢሽን ንግድ ትርኢት ይሁን፣ frequently እሱን ስለሆነ የምናነሳው፣ core event ኡ እሱ ከሆነ ደጋፊ ደግሞ ዝግጅቶች መኖር መቻል አለባቸው። እዛ ላይ ጊዜን ጨምሮ እውቀትን ጨምሮ የፈሰሰ ብዙ ነገር ስለሆነ ዋናው ኤግዚቢሽኑ ላይ አተኩሮ side event ኦች ጎን ለጎን የሚሄዱ ደግሞ መኖር መቻል አለባቸው። መሪ ቃል ሊኖራቸው ያስፈልጋል። Motto። ይሄ መሪ ቃል በቋሚነት የሚሆን ከሆነ ራሱን እንዴት አድርገህ እንደምታዘጋጀው፣ እንዴት test እንደምታደርገው stakeholder ኦችን ሁሉ አማክረህ ማይቀየር ሁልጊዜ በቃ ከአንተ የ brand አካል ሆኖ ሊሄድ የሚችል አይነት ነገር ልታደርገው ትችላለህ። አይ እንደየሴክተሩ እንደየጊዜው ቀያይራለሁ ካልም ደግሞ የአንተ ምርጫ ነው። ያም ደግሞ justifiable መሆን መቻል ይኖርበታል። ስለዚህ እሱ once identified ከሆነ promoted መሆን መቻል አለበት። የራሱ ሲምፖዚየም ያስፈልጋል። የ brand ኡ አካል ነው። የ brand አካል።
ተሞክሮ አንጻር እየተመለከቱት አለ እርሶ?
Definitely፣ አሀ፣ ሁልጊዜ ሲምፖዚየም ቋሚ ነው። ሁልጊዜ አንዱ core ኤግዚቢሽኑ አንድ ካለ ሲምፖዚየም side event ይሆናል። ተመርጦ የሚጎበኙ ደግሞ ሞዴል የሆኑ ደግሞ ከዛ ሴክተር ጋር ያሉ ልትማማርባቸው የምትችላቸው joint venture የምትፈጽምባቸው የ business deals ሊኖሩ ይችላሉ። B2B ከተለያየ ቀጥታ ባልሆነ መንገድ stakeholder ኦች ጋር የምትገናኝበት፣ financially ድጋፍ ከሚሰጡ ጋር ልትገናኝበት፣ even bilateral በሆነ ደረጃ አገር ለአገር በዚህ ደረጃ ላይ ሁሉ የሚነጋገርበት የተለያዩ ፎረሞች ሊኖሩ ይችላሉ። እሱ ላይ ነው መመርታት። አሁን MICE comprehensive አድርገው ነው meeting፣ incentive፣ exhibition፣ conference የምንለው ይሄ የ MICE concept ሙሉ አድርገው ነው። በቃ once the core event there፣ ኤግዚቢሽን ለምሳሌ አለ። እሱ ጋር አብረው የሚሄዱን ተጓዳኝ ነገሮች ስታደርግ complete value chain ይሆናል። እዛ ላይ maximize ታደርጋለህ። ልታገኘ የምትችለውን ነገር ሁሉ አሟጠህ በ macro level የሚለካ እንደገና በ micro level ሊለካ የሚችል ውጤት ልታገኝበታለህ እና MICE must be key strategy። እንዲያውም በእኔ ጥናት ላይ አሁን ውጭ recently ያቀረብኩት MICE plus plus በሚል ነው። አሁን የእኛ ጥናት አለ እዚህ፣ ይሄንን ነገር በአዲስ መልክ ለማሰራት ወደኋላ እናነሳለን። በሱ ላይ እንዲያውም MICE አይበቃውም፣ ብዙ ነው የምትለፋው። አንዴ በዛ ከለፋህ የምታገኝበትን ጠቀሜታ segment segment እያደረግክ፣ እየከፋፈልክ፣ እያሰብክ creativity innovativeness ከዚህ ነው ሊመጣ የሚችል፣ ሊመጣልህ ይገባል። አንዴ በዚህ ላይ ከለፋሁ ለምን ይሄ ዝግጅት አይካሄድም? ለምን ይሄን አልጨምረውም? ለምን በዚህ አልፈጥርም? ለምን ይሄን አላደርግም? በሚል ሁልጊዜ creative ሆነህ restless ሆነህ ማሰብ ይኖርብሃል። እንደሱ ሲሆን የ customer satisfaction የምትለው ይጨምራል። አላማውም ነገር ደግሞ broadly ም ቢለካ specific በሆነ መንገድ ቢለካም ደግሞ return on investment ኡም ደግሞ ሰፊ ይሆናል እና የዛን ሰዓት really professional ተሰርቷል ብለህ ታየዋለህ።
የወዚ መስራች አቶ ቁም ነገር ተከተል በዚህ በ MICE business ላይ ትልቅ ሄዷል። በጣም challenge የሚያደርጉትንም ነገሮች ገልጾልናል። በተለይ challenge የሚያደርገውን ነገር ከመንግስት ተቋማት ራሱን የቻለ አንድ የ MICE ን የሚመለከት አንድ ተቋም ያለመኖሩ ችግር በጣም እኛ ዋጋ እያስከፈለን ነው የሚል ሀሳብ እና ያለመናበብ፣ ከመንግስት አካላት ጋር ያለመናበብ ችግር አለ። ስለዚህ በቀጥታም በተዘዋዋሪ አንድ MICE ወይም ደግሞ የ meeting አስተሳሰብ አሁን ዓለም አቀፍ በጣም እየተሰራበት ያለ ነው። ስለዚህ ኮንፈረንስ ቱሪዝሙን ይዘን ስንመጣ ኮንፈረንስ ቱሪዝሙ ደግሞ የሚያስከትላቸው ነገሮች አሉ። ስለዚህ አንድ $100 ይዞ የመጣ አካል 100ውንም ዶላር ለዚች ሀገር ሰጥቶ የሚመለስበትን የተለያየ አለዛ $10 ብቻ ከፍሎ ነው የሚሄደው በአንድ ቦታ ከመጣ ነው ማለት ነው። እና ይሄ ምን ማለት ነው? ቱሪዝሙንም ይነካል፣ ኮንፈረንሱንም ይነካል። እንደገና ደግሞ ብዙ stakeholders በዛ ውስጥ ተጠቃሚ የሚሆኑበት አቅም አለ። ወደ international event ስንገባ ይሄ ትልቅ ማሳያ
ትልቅ ነው። አሁን ያነሳው ትልቅ ነገር ምንድን ነው? ከ stakeholders ጋር የተገናኘ ነገር ነው። የ stakeholders ትርጉም ብዙ ነው። በነገራችን ላይ ስማቸው stakeholders ሊሆን ይችላል፣ የተለያየ ስም ሊኖር ይችላል። ሄዶ ሄዶ አጋሮች በሚለው አይነት ነገር ሁሉ ያን ነገር ልናጠቃልለው እንችላለን። Perspective ሰፊ ነው እና የ team ስራ ነው event። አንዱ ትልቁ ነገር ማወቅ ያለብን የ team ስራ ነው። የ stakeholders involvement፣ የእነሱ ተሳትፎ ትልቅ ቦታ ነው ያለው። በማናቸውም ነገር የ team ስራ ሁልጊዜ አዋጪ ቢሆንም፣ አግባብ ቢሆንም፣ በ event ዝግጅት ጊዜ ግን የ stakeholders involvement ወሳኝ ነው። እንግዲህ external stakeholders ይኖራሉ፣ የውጫዊ ውስጣዊ stakeholders ሊኖሩ ይችላሉ። በተለያየ መንገድም ደግሞ active፣ inactive ብለን ልንከፋፍላቸው እንችላለን። Strategic የሆኑ ደግሞ ባለድርሻ አካላት ሊኖሩ ይችላሉ። እንደ event organizer እዛ ላይ ነው መጠንቀቅ ያለብህ። አሁን event ኡ ይሄ ነው የሚዘጋጀው፣ ይሄ ነው concept ኡን development በምታደርግበት ሰዓት ሙሉ ሆኖ concept ኡን develop ካረክ በኋላ እነማን ጋር ነው የምሰራው ይሄን ነገር፣ ይሄ really የሚመለከታቸው እነማንን ነው የሚለውን ነገር፣ ለምሳሌ ውጫዊ በሆነው መንገድ የሚመለከታቸው መንግስታዊ አካላት ለዚህ ያሉ እነከሌ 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 ያሉ፣ የእነሱን ፕሮግራም አውቀዋለሁ፣ የተቋቋሙበትን አዋጅ አውቀዋለሁ። እንዲያውም insider ሆነ ሁሉ ለዚህ ሁሉ በጀት አላቸው፣ ፕላናቸው ውስጥ ይሄን ሁሉ ለማድረግ እንትን ብለዋል። ስለዚህ ከኛ ጋር jointly እንዲሰሩ እነሱም ማግባባት lobby ማድረግ አለብኝ የሚለውን ነገር ሰነድህን በሚያምር ሁኔታ ሁሉ present ማድረግ ይኖራል። Electronically በ hard copy የሚሆን ያን ሀሳብ መሸጥ መቻል ይኖርብሃል። እንደነዚህ አይነት አካላት ምክንያቱም ሀሳቡን ነው መሸጥ የምትችለው። በደረቁ ዝም ብለህ ስፖንሰር አድርገኝ ይመለከትሃል፣ ይሄ እኮ ያንተ የምትሰራው ነገር ነው ብትለው መግባባቱ አይኖርም። በሩ አስቀድሞ ነው ሊዘጋ የሚችል። ስለዚህ smart ሆነህ ያንን በር አንኳኩተህ ማስከፈት መቻል ይኖርብሃል። ማሳመን እዛ ላይ ነው እንግዲህ አሁን creativity ው ሙያው ምናምኑን ለየት ያለ intelligence ሊጠይቅ የሚችለው አይነት ነገር ሁሉ እሱ ነው ሊሆን የሚችለው። እና ከመንግስታዊ የሆኑ ተቋማት ይኖራሉ፣ መንግስታዊ ያልሆኑ ተቋማት ይኖራሉ፣ ምን ይኖራሉ። እንደገና ደግሞ internal customers ከምትላቸው classification ደግሞ ቀጥታ ሴክተሩ ደግሞ የሚመለከታቸው ይኖራሉ። ከተሳታፊነት እስከ sponsorship የሚያደርጉ የ sponsorship ወይም የ stakeholder database ለብቻው ያስፈልግሃል ማለት ነው። የ stakeholder database ለብቻው የነሱ፣ ስለዚህ የሚመለከታቸው ባለድርሻ አካላት ብለህ classify እነሱን properly identify ካረክ በኋላ ትርጉም ባለው መንገድ ሂደህ ሀሳቡን መሸጥና ጉዳዩን እዛ ላይ መዝጋት ያስፈልጋል። በሆነ መልኩ መግባት መቻል አለባቸው። ቀላል ነው ወይ ይሄን ማሳመን የሚለው ነገር ከባድ ነው። አንደኛ information ኑ የለም፣ ግንዛቤው ላይኖር ይችላል። አዲስ ነው ሀሳቡ፣ ዝግጁነቱ ላይኖር ይችላል። የመንግስት መስሪያ ቤት ሁኜ እንዴት ከግል ጋር እሰራለሁ የሚል ደግሞ አጉል ፍርሃት ሊኖር ይችላል። ብቻ በሆነ መልኩ ሰው መሸሸትን ነው የሚወደው በዚህ ሁኔታ ላይ እና መሸሸት የለብህም። You have stake ጉዳይ አለ በዚህ ጉዳይ ላይ፣ let's discuss በዚህ ነገር ላይ ተብሎ ሳትሰለች ተመላልሶ ሁሉ ማሸነፍን ሁሉ ያስፈልጋል። ከዛ ላይ vertically ም laterally ም በሆነ መልኩ ብቻ እየተገናኙ ይሄን ማድማትና ከነሱ ጋር መስራት። አንዴ ደግሞ መሰረት ከያዘ በቀጣዩ ነገር ላይ ይቀጥላል። የመጀመሪያው በር እስኪከፈት ድረስ ነው። ስለዚህ የ stakeholder ኦችን ሁኔታ በዚህ አይነት ነገር ማያሳዝ ነው። Synergy for excellence የሚል ውጤት ነው stakeholder ኦች ሲገቡ። የ collaboration ልትለው ትችላለህ፣ teamwork ልትለው ትችላለህ፣ የተለያየ ትርጉም ሊኖረው ይችላል። የ stakeholder involvement ደረጃ ደረጃ ሁሉ አለው። ሂዶ ሂዶ ግን synergy for excellence፣ synergize በምናደርግበት ሰዓት ያን excellence value add የሚያደርግ ትልቅ ነገር ተጋግዘን እናመጣለን። ይሄ ደግሞ የ teamwork concept ነው። በዚህ አይነት መንገድ ስለሆነ የግድ ነው። International partners ጋር UFI የሚባል ተቀማጭነቱ ፓሪስ ያደረገ በኤግዚቢሽን እና በንግድ ትርኢት ሴክተር ላይ ማህበር ነው። የዓለም አቀፍ ባለሙያዎች የሚሰባሰቡበት ፓሪስ ላይ ሄደን የእኛንም share አድርገናቸው የእነሱም አባል ለመሆን ሁሉ ቁጭ ብለን ተወያይተናል። እነሱም ሰፊ ነገር
25።
ሊሆን ይችላል። ያው የፈረንሳይ ቋንቋ ነው abbreviation ኑ እና ትልቅ ነገር ነው። ብዙ ባለሙያዎችን ሁሉ እያሰባሰበ ነገር ነው እና አሁን የመጨረሻው ስብሰባቸው ደቡብ አፍሪካ ሆነ ይመስለኛል። ከዚህ ነገር ላይ እዛ አልተገኘውም of course፣ እና ከእነሱ ጋርም ቁጭ ብለን ይሄንን ነገር አድርገናል። አሁን አቅምህን እየገነባ ስትሄድ ከእነሱ ጋርም ኔትወርክ የመፍጠር አባልም የመሆን፣ አባል ልትሆን ስትል requirement ኦች ሁሉ አሉ ራሳቸው የጠበቁና እንደ ኤግዚቢሽን ማዕከል አሁን ይሄን ስታሟሉ ይሄን ስታሟሉ ተብሎ ከአዲሱ ፕሮጀክታችን ጋር በመሆን አባል የመሆን ነገር ግዴታም ነው። ከዛ የምታገኛቸው የተለያዩ benefit ኦች አሉ። ያንተም ግዴታ ሁሉ አለ። እንደገና ወደ ጀርመኑ ደግሞ OMA የምትለው of Germany ደግሞ የራሱ አለ። የእኛን ጥናት ያጠኑት አሁን የስፔን ባለሙያዎች ደግሞ Fira ባርሴሎና የተባለው ትልቅ ኤግዚቢሽን እና convention ground ደግሞ የዛ professionals ሁሉ አሉ። ብዙ professional ሁሉ association ሁሉ አሉ። እና የሚኖርህ international service በምትሰጥበት ሰዓት እንደነዚህ ካሉ በርካታ professional associations ጋራ አባል የመሆን አብሮ የመስራት ነገር ሁሉ ሲፈጠር የውጭንም ገበያ የዓለም አቀፉንም ትስባለህ።
ከቅድም ካልኩ ደግሞ ከባለድርሻ አካላት ጋር ደግሞ በሚኖረው ግንኙነት ደግሞ የውስጡን ነገር ታደርጋለህ። ከዛ በኋላ የተሳታፊዎች database ብለህ ደግሞ በዝርዝር ትሰራ። Even የ visitors database ብለህ visitor እንደተፈለገ አይመጣም። አስቀድመህ lobby አድርገህ ይሄ ይሄ ነገር ይካሄዳል፣ መስሪያ ቤታችሁ ይሄ ይመለከተዋል። በተለይ በዚህ ሙያ ላይ ያሉ ሰዎች፣ በዚህ ስራ ላይ ያሉ department ኦች መምጣት list ኣቸው ሁሉ ተዘጋጅቶ ፕሮግራም ተይዞ አስቀድመው መጥተው ስላዩት ነገር ማስታወሻ ይዘው መረጃ feedback ሰጠው ነው ሊሄዱ የሚገባው። መሰልቸት የለም በዚህ ነገር ላይ። አንዱ professionalism የሚገለጽበት ነገር የምታደርገውን ሁሉ ዲዛይን አድርገህ implement ስታደርገው ነው። አቋራጭ መንገድ የትም ሊያደርስ አይችልም።
በጣም ደስ ይላል። በዚህ አጋጣሚ ያው ቢዝነስ የዚህ የ event planner አስቸጋሪ ከተባሉ profession ኦች ውስጥ አንዱ ሆኖ የተጠቀሰውም በዚህ ነው። ሳምንት ብናወራበትና ካለን ሰዓት አንጻር ፕሮግራማችንን እዚህ ላይ እናቁምና ሳምንት ደግሞ በሁለተኛው ክፍል የተነሳንበትን ሀሳብ ይዘን ሌሎችም ኢትዮጵያን የተመለከቱ፣ በተለይ በኢትዮጵያ ላይ ያነጣጠሩ ሀሳቦችን ከዚህ ከ event management ጋር እናወራለን።
በጣም ደስ ይለኛል።
ተመልካቾቻችን፣ ከ shelf ላይ የተሰኘው ፕሮግራማችን ዛሬ በዚህ ተጠናቋል። እንግዳችን አቶ ታምራት አድማሱ በአዲስ አበባ ኤግዚቢሽን ማዕከል እና ገበያ ልማት ዋና ዳይሬክተር እና ስራ አስኪያጅ ናቸው። ከእሳቸው ጋር ነበር ቆይታ ያደረግነው። ሳምንት የተነሳንባቸው ሀሳቦች ብዙ ናቸው። እነሱን ደግሞ እንመለስበታለን። እስከዛው ደህና ቆዩን።